ሰላም ጤና ይስጥልኝ፣ እንደምን አመሻችሁ። ይህ ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የሚቀርበው የአማርኛ መጽሐፍት የተሰኘው የዩቲዩብ ቻናል የትረካ ፕሮግራም ነው። በዛሬው የትረካ ፕሮግራማችን ነቢይ መኮንን የእኛ ሰው በአሜሪካ በተሰኘው መጽሐፍ ውስጥ በግ ወደ ሆስፒታል፣ አበሻ ወደ እስር ቤት የተሰኘውን ትረካ እናቀርብላችኋለን። ታዲያ ትረካችንን ማድመጥ ሲጀምሩ ቪዲዮ like ማድረግ አይዘንጉ። ቻናላችንን subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑን። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ገጣሚና የቲያትር ደራሲው ጸጋዬ ገብረ መድኅን ለመጨረሻ ጊዜ ለማግኘት ሞክሬ አልተሳካልኝም ነበር። ከኒውዮርክ ለቀን ወደ ሲያትል የምንሄድበት ቀን ነው፣ ግን ሳይደግስ አይጣላም። ሳምንት ይህንን ጽሑፍ በማቀናበር ላይ ያለው አንድ አጋጣሚ ተከሰተ። አንድ ወዳጄ አንድ ካሴት ይዘው ወደ ቢሮ ይመጣሉ። አቶ ጸጋዬ ገብረ መድኅን በራሳቸው ድምፅ የራሳቸውን ግጥሞች ያነበቡበት ካሴት ነው። ስለ ግጥሞቻቸውና ለራሳቸው የራሳቸውን አስተያየት የሰጡበት መሆኑን ስሰማ እንዲያውም ሲዲም አለው አሉኝ። በሕይወት ስመኘው የነበረው ነገር ታዋቂ ጸሐፊዎቻችን እድሜያቸው እየገፋ ሲሄድ ስለ ስራዎቻቸው አንዳንድ ነገር ቢተው ምን አለበት የሚለው ነገር ነበር። በእርግጥም ጋሽ ጸጋዬን ኒውዮርክ አግኝቼው ቢሆን ለምን ግጥሞችን በራስህ ድምፅ አታነብልንም የሚለው አንዱ ጥያቄ መሆኑ አይቀርም ነበር። ተመስገን ነው። መልሱን በካሴት ራሱ አንብቦ ላከልኝ። በካሴት ከተነገረ ዋና ዋና ፍሬ ነገሮች እጠቃቅስላችኋለሁ። ለአቶ ጸጋዬ ላቀርብለት ያሰብኩት ሁለተኛው ጥያቄ የተመሰረተችው ዲሲ ያገኘኋቸው አንዳንድ አበሾች በነገሩኝ ነጥብ ዙሪያ ነው። ለእናንተም ላካፍላችሁ። ነገሩ እንዲህ ነው። ኢህአፓ የኢትዮጵያ ሕዝቦች አብዮታዊ ፓርቲ አሜሪካን ሀገር 30ኛ ዓመት በዓሉን እንዳከበረ ይነግሩኝና በዚህ በዓል ላይ የክብር እንግዳ የሆነው ሎሬት ጸጋዬ ገብረ መድኅን ነበር ይሉኛል። በአእምሮዬ ብዙ ጥያቄዎች ተመላለሱ። እነዚህን ጥያቄዎች ወሬውን ለነገሩ ልጆች መልሼ ወረወርኩላቸው። ጋሽ ጸጋዬ ድሮ ከኢህአፓ ጋር ጸበኛ እንደነበር ነው የማውቀው። በግጥም ብቻ ሳይሆን በስድብም ከኢህአፓዎች ጋር ይሰዳደብ እንደነበር ትዝ ይለኛል። ዛሬ ምን ተፈጥሮ ነው የክብር እንግዳ ያደረጉት? እሱ ራሱስ ምን ተሰምቶት ይሆን? ኒውዮርክ ካገኘሁት እጠይቀዋለሁ። እርግጥ እሳቱ ተሰማ የተባለ ኢህአፓ የነበረ ገጣሚ እርግማኔ መልስልኝ ብሎ መግጠሙን አስታውሳለሁ። በአሁኑ ዘመን የጻፈው ስለሆነ እኛም ጋዜጣ ላይ ያወጣነው ጽሑፍ ነው። እርቅ አይነት ነገር ወይም ልብ ገዝቻለሁ የማለት ስሜት እንደነበረው አስታውሳለሁ። በግሉ ይቅርታ እንደጠየቀው ነበር የምገምተው። ጸጋዬን የፓርቲው የልደት ክብረ በዓል የክብር እንግዳ ማድረግ ምን ማለት እንደሆነ ግን አይገባኝም። እስቲ እናንተው መልሱልኝ አልኳቸው። አንደኛው ወዳጄ የአሁኑን ኢህአፓ የማይወድ ይመስለኛል፣ ከቃናው መሻከር እብደት ነው፣ እብዶች ናቸው አለ። ሌላኛውም ምንም እብደት አይደለም፣ ድሮ ቅራኔ ነበራቸው፣ ዛሬ ቅራኔያቸውን አቻቻሉ፣ በቃ ምኑ ነው እብድ የሚያሰኛቸው? እኔም ቅራኔያቸውን ማቻቻላቸው እስከ ክብር እንግድነት ያደርሳል ብለህ ነው ስል በጎትጓች ተንኳሽ ጥያቄ መልስ መለስኩ። ጠና ያለው ሶስተኛ ሰው መለሰልኝ። አየህ ነብይ፣ ጊዜ የማይገራው የማይበግረው ቅራኔ የለም። ያኔ ሁላችንም በጥይት ውስጥ ነበር የምናስበው። አሁን ያ ሁሉ ቀርቶ በሰከነ መንፈስ ሹክቻና ደም መፋሰሱ ለማንም እንዳልበጀ አየነው። እንደ ተጣላን ብንቀርም ትርጉም የለሽ ነው። የእልህ ካልሆነ በቀር ሰዎቹም እንደዚህ አስበውት ሊሆን ይችላል። የመጀመሪያው ተናጋሪ እባክህ ከአቋም መምታታት ነው የሚመስለኝ። አሁን እውነት ከነዚያ 30 ዓመታት ውስጥ ክፉና ደጉን ያየ ትልቅና የተከበረ አርአያ የሚሆን ሰው ጠፍቶ ነው? They are all a bunch of fools። የተሰበሰበው ሁሉም ጅል ብቻ ነው እንደማለት። ጠና ያለው እንደገና መናገር ፈለገ። ስሜታዊ ሳንሆን ካየነው መቻቻል ገና ዛሬ የገባን ነው የመሰለኝ። Anyways በአቶ ጸጋዬ የክብር እንግዳ መሆኑን እንጎዳለን ከምንለው ይልቅ ጥቅሙ ያመዝን ይመስለኛል። የመጀመሪያው እምቢኝ አለና ቀጠለ። የዘመን ቁስልስ ታሪክስ እንደው በይቅር መባባል ይታሸግ ይመስልሃል?
አቦ ቢራችንን እንጠጣበት፣ የእንግዳችንን መልካም ምሽት አናደፍርስበት አይደል ነብይ ማለቱ ነው። Let's not spoil this fancy night, right? እኔ እንኳን ብንቀጥልም ግድ አልነበረኝም። ዞሮ ዞሮ ኒውዮርክ ስሄድ ከጸጋዬ ጋር እወያይበታለሁ አልኩኝ። Cheers ተባባልን። ለጸጋዬ ያዘጋጀሁትን አንደኛውን ጥያቄን ዛሬ ያገኘሁት ካሴት ከሞላ ጎደል ስለመለሰልኝ ደስ ብሎኛል። ቃል በቃል በገዛ ድምፁ የሚከተለውን ነው ያለው። ስነ ግጥም ወይም ቅኔ፣ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው ይልና በወፍራም ድምፁ ስንኞቹን ያስገመግማል። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ህብረት ፈራን፣ ፍቅር ነሳን። የቀድሞዎቹ የስነ ግጥም ሰዎች ቅኔዎቻቸውን በገዛ ልሳናቸው በጉባኤ ይዘርፉታል፣ ያበስሩታል። ዘመናዊያኑ ደግሞ በድምፅ መቅጃ፣ በስዕል መቅረጫ ይቀርጹታል ለትውልድ ለማስቀረት። እኔም ይኸው በስተርጅና የእግዚአብሔር ፈቃድ ይሆን ዘንድ በድምፅ መቅጃ በእኔው ቃልና ድምፅ እስቲ ለምሳሌ ያህል አንድ ስነ ግጥም ስለ ልጅነት፣ ፍቅር አብረን ዝም እንበል፣ አንድ ደግሞ ስለ አንድ የኦሮሞ ባህል አባት መወድስ ኢልማ መዳ አባገዳ፣ አንድ ሌላ ስለ አንድ ታላቅ ታሪካዊ ጀግናችን መስዋዕትነት ሰቆቃወ ጴጥሮስ፣ እንዲሁም ለአንድ ሌላ ጥንታዊ ኢትዮጵያዊና አፍሪካዊ ፈላስፋ መወድስ ኤዞፕ በእንግሊዘኛ፣ አንድ ደግሞ ለአንድ ታላቅ ወንዛችን ጉዞ አዋሽ፣ እንዲሁም አንድ ስለ መርካቶ ገበያችን አይ መርካቶን አጋጣሚ፣ ይህም ለመጀመሪያ ጊዜ እስካሁን ከጻፍኳቸው ውስጥ ስድስት ስነ ግጥሞችን ብቻ ለሙከራ ያህል አነባለሁ ይልና ግጥሞቹን በግርማ ሞገስ ያወርዳቸዋል። የአሜሪካን የውጭ ጉዳይ ቢሮ በሰጠን የጉዞ ፕሮግራም መሰረት ቀጥሎ የምንሄደው ወደ ሲያትል ነበር። በአሜሪካን ያሉ የእኛ ሰዎች ሲያትልን የጎንደሬ ከተማ ናት ይሏታል። አያሌ የጎንደር ልጆች አብዛኞቹ በሱዳን፣ ቀሪዎቹ በአዲስ አበባ አድርገው የተሰደዱባት ሲያትል ናት። በሲያትል የጋዜጠኝነት ጉብኝት የፕሮግራሙ ጭብጥ የጋዜጣ የሥራ አመራርና የኤዲቶሪያል ውሳኔ አሰጣጥን፣ የጋዜጣ ሥራ አስተዳደርን፣ ስርጭትና ምርትን፣ የኢንተርኔት ጋዜጣን፣ የኃይል ድርጊት ዘገባንና በአስደንጋጭ ሁኔታዎች ምክንያት ጋዜጠኞች የሚደርስባቸውን ድንገተኛ ህመም trauma፣ የጋዜጠኛ ማህበራትና አማራጭ ሚዲያን በሚመለከት የምናደርጋቸው ጉብኝቶችን የሚያጠቃልል ነው። በዚህ ፕሮግራም እንግዲህ The Seattle Times ጋዜጣን፣ Seattle Post Intelligencer ጋዜጣን፣ በዋሽንግተን ዩኒቨርሲቲ ቅጥር ግቢ የሚገኘውን DART Center for Journalism and Trauma ን፣ የስሌት መጽሔትን፣ Slate Magazine፣ የቤት አልባዎችና የድሆች አመለካከት የሚያስተናግደውን Real Change ጋዜጣን እንዲሁም ለዋናው መገናኛ ብዙሃን መጋቢ ስለሆኑ ስለ ስርጭቶች የሚያወያየውን Independence Media Center ን እናያለን። የዲሲ አበሾች ከልባቸው ይሁን ሲያሾፉ ይሁን በቅናት መንፈስ ይሁን አላውቅም፣ ብቻ ሲያትልን ወንበዴዎች እንደ ቀይ ህንዶች Red Indians እንደሰፈሩባት አድርገው ከጎንደሬዎች ጋር ያያይዟታል። እኔ ደግሞ የአያሻረው ግጥም ላይ ይኸው ያው ስለ ጎንደሬዎች ነው ያለው ነው ትዝ የሚለኝ። የአያሻረው የመጀመሪያ ስንኞች በሱዳን በኩል ከጎንደር ስለመጣ ወጣት ወዳጅ አያሻረው ኒውዮርክን ብታየው ከቡልጋ ከፍ የሚል ትልቅ ከተማ ነው የሚሉት መስመሮች ናቸው ትውስ የሚሉኝ። በአዲስ አበባ በኩል ሳይሆን በካርቱም በኩል ቀጥታ ከጎንደር ተነስቶ የሄደ አንድ ባላገር ጭልጋንና ኒውዮርክን ማወዳደሩ አይገርምም። ማነጻጸሪያው point of reference ያው ደብዳቤ የሚጻፍለት የጭልጋን ነዋሪ የሚያውቀው ቦታ መሆን አለበት። ሲያትል በዋሽንግተን State ሰሜን ምዕራብ ክፍል የሰላማዊ ውቅያኖስ አንድ ክንድ በሆነው በፔኬት ሳውንድ ዳርቻ ላይ የምትገኝ ከተማ ናች። በስተ ምዕራብ ካሉት ከሰላማዊ ውቅያኖስ ሰሜን ምዕራብ ከተሞች ትልቋ እሷ ነች። ሲያትል በኦሎምፒክ ተራሮች ግርጌ እንደ ጥላ ተነጥፋ ያለች ሀገር ናት። በስተ ምስራቅ ደግሞ በታዋቂዎቹ የካስኬድ ተራሮች ታጅባለች። ምንም እንኳን Emerald City የከበረ ድንጋይ ከተማ የሚል ቅጽል ስም ቢሰጣትም እውነተኛ ስሟን ያገኘችው ሲልዝ ከሚባል የህንድ ባላባት ነው። ህንዳዊው ባላባት ሲልዝ ከተማይቱ በ1815 ስትቆረቆር ስሙን እንዲጠቀሙ ሲጠይቁት 16,000 ዶላር አስከፍሏቸዋል። የከተማይቱ ሕዝብ ብዛት እየጨመረ የመጣው እንጨት ሻጮች፣ አራጣ አበዳሪዎችና ነጋዴዎች መምጣት ሲጀምሩ ነው። በ1989 የእንጨት ክምሮች ላይ በደረሰ የእሳት ቃጠሎ ምክንያት እስከ ቆመው ድረስ የህዝብ ብዛት መጨመሩን አላቋረጠም። ሲያትል እንደገና ስትቋቋም ማራኪ የቱሪስት መስህብ ያላት ከተማ ሆና ቁጭ አለች። የምድር ለምድር ባቡር መጀመር ለዚህ ትልቅ አስተዋጽኦ ነበረው። Gold Rush የወርቅ ሽሚያ ዘመን ከከተማነት ወደ ስልጡን ከተማነት metropolis የመለወጥ ጠበሉ ለሲያትልም ደርሷታል። ትልቁና በሚገባ የሚጠበቀው ወደቧ እጅግ ትልቅ የወደብ ከተማ አድርጓታል። ስንዴ፣ ፍራፍሬ፣ ልዩ ልዩ የጫካ ውጤቶችና የጀት ኢንዱስትሪ ሀብቷን ወደ ውጪ በመላክ ትታወቃለች። ከ1 ሚሊዮን 600 ሺህ በላይ ከተሜ ህዝቦቿ ውስጥ 500 ሺህ ያህሉ ሲያትል እምብርቷ ላይ ይኖራሉ። የቦይንግ አውሮፕላን ፋብሪካ የሚገኘው እዚሁ ሲያትል ውስጥ ነው። ይህ ፋብሪካ 70 ሺህ ሰዎችን ቀጥሮ ያስተዳድራል። ሲያትል የብዙ ሀብቶች ጌታ ናት። የስዕል ሙዚየም፣ የመዝናኛ ቦታዎች፣ የሰሜን ካስኬድ ተራሮች፣ የኦሎምፒክ ብሔራዊ ፓርኮች፣ የሲያትል ማዕከል፣ የዊድላንድ ፓርክ የእንስሳት መናኸሪያ ወዘተ ማራኪ ሀብቶቿ ናቸው። ሲያትል እንደደረስን እንደተለመደው ለተለያዩ ሰዎች ደወልኩ። ለአንዳንዶቹ ከኢትዮጵያ የያዝኩትን ዕቃ ለመስጠት ነው። አንዳንዶቹ እንዲያው ናፍቆቴን ለመወጣት፣ የጥንት ትዝታዬን ለማመንዠግ፣ የአሜሪካኖቹን የአሜሪካ አበሾች አኗኗር ነገር ለመጨዋወት ነው። ከዚህ በፊት እንደነገርኳችሁ ሲያትል ልጅ ለማሳደግ ትመቻለች ይባላል። ብዙ ኢትዮጵያውያን ልጅ ወልደው ከብደው ይኖራሉ የሚባለውም እዚች ከተማ ውስጥ ነው። ኑሮ ርካሽ ስለሆነ ሊሆን ይችላል። ዝርግ ከተማ ስለሆነች ስለምትመቻቸው ሊሆን ይችላል። በዩናይትድ ስቴትስ ካየኋቸው ከተሞች ሁሉ እኔ በጣም የወደድኳት የአሜሪካ ከተማ ናት። ብዙ ሰማይ ጠቀስ ፎቅ የማይበዛባት፣ ዝናብ የማይለየው በጣም ረጋ ያለች ከተማ ናት። እዚሁ እኛ ሀገር አንድ የምናውቃት በሚገባ የተቀየሰች ከተማ ትመስላለች ወይም ታስታውሰናለች። ቅያሶቿ ግልጽ ናቸው። ብዙ ውሃዎች አሏት። አገሬ ለሟ ለምለሟ ካልን አይቀር ሲያትልን መጥቀስ ተገቢ ሳይሆን አይቀርም። ደማቅ አረንጓዴ ከተማ ናት ሲያትል። ከኒውዮርክ ደውዬ የመምጫዬን ቀንና የማርፍበትን ሆቴል የነገርኩት ከኢትዮጵያ ከወጣ ብዙ ዓመታት ያስቆጠረው ወዳጄ በመጀመሪያ የማገኘው አበሻ እንደሚሆን ገምቻለሁ። ዕቃችንን በየመኝታ ክፍላችን ካስቀመጥን በኋላ በጥቂቱ ሲያትልን እንድናያት እንደተለመደው የጉዞ መሪያችን የ25 ደቂቃ የእግር ሽርሽር ጉዞ አለ አለን። ተያይዘን ዋና ዋናዎቹ የሲያትል ገበያዎችን፣ ረከስ ረከስ ያሉትን ምግብ ቤቶች አየን። በመርከብና በሞተር ጀልባ መንሸራሸር ስለምንፈልግ እድል ተሰጠን። እውነትም ሲያትል ከልቧ የወደብ ከተማ ናት። ከዲሲ ወደ ኒውዮርክ መውጫ ላይ በምትገኘው ባልቲሞር ከተማም እንደዚህ ያለ የጀልባና የመርከብ ሽርሽር አይቻለሁ። መርከቡ በውሃ ላይ መርከብ ነው፣ በመሬት ላይ መኪና ይሆናል። በውሃ ላይ የተንሳፈፋችሁ ብትፈልጉ እጃችሁን አውጥታችሁ ውሃውን እየጠረጋችሁ ልትቆዩ ትችላላችሁ። ከዚያው በውሃው በአንደኛ በር በኩል ወደ መሬት ትወጣላችሁ። መርከቢቱ ጎማ ከጉያዋ ታበቅልና ከተማውን እንድትታይ እንደ መኪና እየተሽከረከረች ታገለግላለች። ሹፌሩ እንደ ፊሽካ ያለ የሚነፋና እንደ ዳክዬ፣ እንደ ወፍ፣ እንደ አንበሳ የሚጮህ ድምፅ ያለው የልጅ መጫወቻ የመሰለ ነገር እንደ እግር ኳስ አጫዋች ፊሽካ አንገታችሁ ላይ ያነግቱላችኋል። ከተማዋን ለመጎብኘት ስትወጡ እንግዲህ በመርከቧ መኪና መስኮት አንገታችሁ ብቅ አድርጋችሁ ያንን ፊሽካ መንፋት ነው። ከተማዋን የባህርና የየብስ ሰራዊት የወረራት ይመስል ጩኸት በጩኸት ታደርጓታላችሁ። አላፊ አግዳሚው ያያችኋል። ግማሹ ያፏጭላችኋል፣ ግማሹ አውራጣቱን ቀስሮ cheers ይላችኋል። አንዳንዱ ምላሱን ያወጣባችኋል። ከከተማው ነዋሪ ጋር ባትተዋወቁም እየተቀላለዳችሁ እየተሳሳቃችሁ ከተማዋን ትዞሯታላችሁ፣ ታስሷታላችሁ። አገሬው አገሩን እየጎበኛችሁለት መሆኑን ስለሚያውቅ ይደሰታል እንጂ ከተማዬን በጠበጣችሁ ብሎ አይቀየማችሁም። ሹፌሩ የከተማዋን ታሪክና የዋና ዋና ታሪካዊ ቦታዎቿን ማንነት፣ የጀግኖቿን ሐውልትና ጀብዳቸውን፣ ብቻ ዝርዝር የዘመናት ማንነታቸውን በጥሩ ቋንቋ ያስረዳችኋል። ለምሳሌ ሲኒማ የምትወዱ ከሆነ በስተቀኝ ያለው ቅዳሜና እሁድን ጨምሮ ከምሽቱ 3 ሰዓት ጀምሮ የሚያስተናግደዋችሁ ፊልም ቤት አለ ይላል። Girlfriend ኣችሁን ትኩስ ፒዛ፣ ትንፋሽ የሚወደውም ትንፋሹ የሚያውድ ፒዛ ለመጋበዝ ከፈለጋችሁ ደግሞ በስተግራችሁ የምታዩት በፒዛ የተካነ ሬስቶራንት አለላችሁ። የማታ ፌሽታ ሰዎች ከሆናችሁ፣ if you are people of a night club፣ ይሄኛው ዳንስ ቤት ከምሽቱ 5 ሰዓት ጀምሮ እንደ ቆንጆና ዝግጁ ልጃገረድ ፈገግ እያለ ይጠብቃችኋል ይሏችኋል። በጣም የሚያስገርም የማስተዋወቂያ ዘዴ ነው። ከዚያ የከተማው ጉብኝት ሲያበቃ እንደገና የጎማው ክንፏን ሰብስባ መኪናዋ መርከብ ትሆናለች። ወደ ውሃው ሲገባ ልብ ስልብ ያደርጋል። ከጠጠር ወደ አሸዋ የሚዲያ ለውጥ ማድረጋችን ስለሆነ ነው። አዲስ አበባ ሚኒሊክ ቤተ መንግስት አጠገብ በመኪና ፍጥነት ወደ አብዮት ስትወርዱ አንዲት ልብ ፍስስ የምታደርግ ቦታ አለች። የዚህ አይነት ስሜት ነው ወደዚህ የውሃ ሽርሽር ከመሬት ተለይቼ ስገባ የተሰማኝ። ታዲያ መንፈሴን ወደ አገሬ ቀልሼ መቼ ይሆን እኛ ውሃዎቻችንን በአግባቡ የምንጠቀምባቸው? መቼ ይሆን ከተሞቻችንን በወጉ ለማስተዋወቅ ዝግጁ የምንሆነው? እያልኩ በትካዜ ላይ መንሳፈፍ አልቀረም። እኛ ጋር በራስ አነሳሽነት ፈረንጆቹን ከሚመሩት ወጣቶች ጋይዶች ሌላ ከተማ ለማስጎብኘት ልምድ የሌለን መሆኑን ሳስብ ይዘገንነኛል። አንድ ጊዜ ከፈረንሳይ መልስ አንዱን ጉዳይ ይመለከተዋል ብዬ የገመትኩትን የቱሪዝም መስሪያ ቤት ሰው እንዲህ ያለ የማስጎብኘት ስራ ቢጀመር ምን ይመስልሃል ብለው ምን የሚታይ ነገር አለና ብሎ ቁርጤን ነገረኝ። ሲያትል የታደለች ከተማ ናት። ደማቅና ለስላሳ፣ እንደ ኒውዮርክ ወከባ አይበዛባትም። እንደ ኒውዮርክ በሰማይ ጠቀስ ፎቅ ሰማይዋ አልተጣበበም። እንደ ዲሲ ትርምስና ሩጫ አይበረከትባትም። እንዲያውም ዝርግ ከተማ ናት። ጠዋት ማታ ዝናብ አይለያትም የተባለችው ግን አልሆነም። እንዲያው ዝርግ ከተማ ናት። እንዲያውም የእኛ እግር ካረፈባት ጀምሮ ለ4 ቀናት ፀሐያማ ነበረች። ምን እነዚህ ኮቴ ደረቆች ሳይሉን አይቀሩም አገሬዎቹ። ከተማይቱን በአጭር ዝውውር ካየን በኋላ ወደ ሆቴል ስመለስ ስለ መምጣቴ አስቀድሜ የደወልኩለት የአገሬን ልጅ እንግዳ መቀበያው ጋር ቆሞ አገኘሁት። የአንድ አገር በቀል ድርጅት ዋና ስራ አስኪያጅ የነበረ ነው። ከኢትዮጵያ ወደ ሲያትል ከመጣ 4 ዓመት ገደማ ሆኖታል። ሞቅ ያለ ሰላምታ ተለዋውጠን ተሳሳምን። መኪና ይዣለሁ እንሂድ አለኝ። መኪና ውስጥ ገብተን መንገድ ጀመርን። ራት የት ልጋብዝ ታዲያ? የበግ ስጋ ትወዳለህ? ምንም አይነት ራት እበላለሁ፣ እኔ ግድ የለኝም። ለመሆኑ በግ ሲታረድ አይታችሁ ታውቃላችሁ እዚህ ሀገር? አልኩት። እኔ በበኩሌ አላየሁም፣ አላጋጠመኝም። ዓመት በዓል የሚመስለን ደም ሲፈስ ስናይ ነው የሚሉ አበሾች ታዲያ ምን ዋጣቸው? እንደውም እዚህ ሀገር አንድ የሚወራ አንድ አስቂኝ ነገር አለ ልንገርህ። ምን? አንዱ አበሻ አፓርትመንቱ መጀመሪያ ፎቅ ላይ ይኖርልሃል። ታዲያ ለቅዱስ ዮሐንስ አውደ ዓመት ደም ማፍሰስ አለብኝ ይልልህና በድብቅ ሊያርድ ፈልጎ ቤቱ ደጃፍ ላይ በጓን ያጋድምና ገና በቅጡ አርዷት ሳያበቃ በጓ ተነስታ ታመልጥና ደረጃውን ወርዳ ወደ አስፋልት ትወጣለች። አበሻ ቢላዋን እንደያዘ በድንጋጤ በጓን ተከትሎ አብሮ አስፋልት ይወጣል። ሰፈሩ ቀውጥ ይሆናል። የእሳት አደጋ ጩኸት፣ የሞተረኛ ትርምስ፣ የሰው ወዲያ ወዲህ ማለት፣ አበሻው በጓን ለመያዝ መሯሯጥ፣ አካባቢውን በአንድ አፍታ ትርምስምሱን ያወጣዋል። መቼ ወንጀል በተገኘ እያሉ የሚጠባበቁ የሚመስሉት የአሜሪካ ፖሊሶች አካባቢውን ይቆጣጠሩልህና በጉንም አበሻውንም ጋማ ጋማቸውን ይይዛሉ። ከዚያስ አልኩት ለወሬ ቸኩዬ። ከዚያማ በግ ወደ ሆስፒታል፣ አበሻ ወደ እስር ቤት። በጣም ሳቅን። የሲያትሉን ጓደኛዬን መጀመሪያ የጠየኩት መኪናው የራሱ እንደሆነች ነበር። አዎ ከገዛኋት ቆይቻለሁ።
ግን አሜሪካን ሀገር መኪና ኖረህ ማለት የሀብት ምልክት እንዳይመስልህ። እሱስ ገብቶኛል። ከብዙ ኢትዮጵያውያን ጋር ተወያይቼበታለሁ። ስለ አውራ ጎዳናዎቹ፣ በእነሱ ላይ የሚያሽከረክሩ ሰዎች ማድረግ ስላለባቸው ጥንቃቄ ግን ብዙ አላውቅም አልኩት። ኦ፣ የዩናይትድ ስቴትስ ትራፊክ በጣም ቅርንጫፈ ብዙና ከጊዜው ጋር የሰለጠነ የአውራ ጎዳና ስርዓት ነው። ትራፊክ በተጨናነቀበት አካባቢ ከሆነ ባለ አራትና ባለ ስድስት ሰንበር አውራ ጎዳና ታገኛለህ። ሆኖም አብዛኛዎቹ መንገዶች በጋ ከክረምት የሚነዳባቸውና ባለ ሁለት ሰንበር ናቸው። በተሻሻሉ መጋቢ መንገዶች አማካኝነት ቀጥ ብለህ በአገሪቱ ወዳለ ወደ ተፈለገው መንደር ሁሉ መድረስ ይቻላል። የተለያዩ ምልክቶችም ይታዩኛል። የሚገርምህ አውራ ጎዳናዎቹ በአግባቡ ቁጥር የተሰጣቸውና በሚገባ ተለይተው የሚታዩ እንዲሁም የአቅጣጫ ማሳያ ሰሌዳ መብራቶች ያጀቧቸው ናቸው። በእነዚህ አውራ ጎዳናዎች ላይ ስትነዳ በዩናይትድ ስቴትስ ውስጥ 55 ማይል በሰዓት ነው የሚፈቀድልህ፣ 88 ኪሎ ሜትር። ፍጥነት መጨመር ወይም መቀነስ ይቻላል። ወደ ዋናው አውራ ጎዳና መግቢያዎች controlled access የሆኑ ማለትም የተወሰኑ መግቢያዎች ብቻ ያሏቸው ከሆኑ ፍጥነት መቀነስም ሆነ መጨመር የለብህም። መኪና ችግር ቢያጋጥመውስ? መኪና ችግር ካጋጠመውማ ሙሉ በሙሉ ከመንገድ ውጭ ወስደህ ማቆም ነው ያለብህ። በሹፌሩ በኩልም ነጭ ጨርቅ ከፍ አድርገህ በመስቀል እርዳታ እንደሚያስፈልግህ ምልክት ትሰጣለህ። እያንዳንዱ state የራሱ ትራፊክ ሕግና ደንብ ነው ያለው ሲባል የሰማሁት እውነት ነው? Sure። ሆኖም አጠቃላይ ሕግጋቱ አንድ ናቸው። ሁሉም ሹፌር የሚረዳቸው አይነት ናቸው። ለምሳሌ በዩናይትድ ስቴትስ፣ በካናዳ፣ በሜክሲኮና በላቲን አሜሪካ በቀኝ ነው የሚነዳው። ሹፌሩ በግራ ይቀመጣል ማለት ነው። ያው እንደ አውሮፓ፣ እንግሊዝና አየርላንድም አይጨምርም። ፍጥነትም ለከተማ ውስጥ 32 እስከ 40 ኪሎ ሜትር በሰዓት ነዳ ይልሃል። ከከተማ በሚወጡ መንገዶች ቅድም እንዳልኩ በሰዓት 88 ኪሎ ሜትር ነው። የሲያትልን ዋና ዋና መንገዶች ጥቂት ካሳየኝ በኋላ የበግ ጥብስ ሊያበላኝ ካሰበበት ምግብ ቤት ደረስን። አንዲት ኢትዮጵያዊት አስተናጋጅ ያለችበት ሞቅ ያለ ሬስቶራንት ነው። ገብተን ቁጭ እንዳልን ከአሜሪካኖቹ መካከል ያየኋትን አበሻ ከማየት አልታቀብኩም። አየህ የእኛ ሀገር ልጅም አለች አልኩት፣ ምላሹን በናፍቆት እየጠበኩ። እሱ ግን ወደ እርሷ ሳያይ ነው የመለሰልኝ። እንዴት እንዲህ በቀላሉ ለይሃት አለኝ። በቡድን ከተነሳው ፎቶግራፍ ውስጥ መጀመሪያ በአይንህ የምትፈልገው የራስህን መልክ ነው አልኩት። እውነትህን ነው። እኔም የዛሬ 14 ዓመት ወደ አሜሪካ ስመጣ አይኔ ዞሮ ዞሮ አበሻ ላይ ነበር ተሰክቶ የሚቀረው አለ። ትንሽ ጨዋታ እንደመፍጠር ብዬ አንድ እውነት ነገርኩት። ደግሞ የሚገርመው ሁሉም አበሻ የሚያውቀኝ እየመሰለኝ ሰላም እለዋለሁ። ሳይገርማቸው አይቀርም። No way፣ ምንም አይገርማቸውም። ይልቅስ ገና አዲስ ከአገር ቤት የመጣ ሰው መሆንህን ነው ወዲያው የሚገባቸው። አበሻን ይሄ የሰላምታ መሉ መቼም የትም አይለቀውም። የፍቅር እስከ መቃብሩን በዛብህን ነው የሚያስታውሰኝ። ምን ይላል? ስለዚህ ነገር እዚያ ላይ ተጽፏል እንዴ? በዛብህን የስዕለቱን ልጅ የሰብለ ወንጌልን አፍቃሪ ታስታውሰዋል አይደል? በደንብ እንጂ። ዲሲ አንድ ዘነጥ ያለ አበሻ ስለ ፍቅር እስከ መቃብር በወሬ መካከል ስጠቅስ ሰምቶ "You know, it's been over 20 years now since I left Addis. Is that a play or?" ከአዲስ አበባ ከለቀኩ ከ20 ዓመት በላይ አልፎኛል። ቲያትር ነው እሱ ነገር ወይስ ብሎ ከጠየቀኝ ወዲህ ስለ ፍቅር እስከ መቃብር መጽሐፍ ሳወራ ትንሽ ሰቀቅ እያልኩ ለመጠንቀቅ እሞክራለሁ። ለዚህ ነው በዛብህን ታስታውሰዋለህ ወይ ያልኩ። ይቅርታ፣ ግድ የለም ቀጥል እንደማለት ራሱን ነቀነቀ። ቀጠልኩ። ስለ ሲያትሉ ወዳጄ አሳጥሬ ነበር የበዛብህን የአዲስ አበባ ታሪክ ያወጋሁት። ለአዲስ አንባቢ ሙሉ የትውስታ ስዕል ይሰጥ ዘንድ ከፍቅር እስከ መቃብር አለፍ አለፍ ብዬ ልጥቀስ። በዛብህ አሁንም ኩታውን ወደ ራሱ ገፋ አድርጎ መንገዱን ሊለቅ ሲል የት ታውቀኛለህ እባክህ አለ መንገደኛው። ኧረ አላውቅዎትም ጌታዬ አለ በዛብህ እንደ መፍራት ብሎ። ታዲያ ሳታየኝ ነው እንዲሁ ተነስተህ እንዴት አደርክ ያልኸኝ? ኧረ አላወቅኩትም፣ የእግዚአብሔርን ሰላምታ መስጠት ይገባል ብዬ ነው እንጂ። ይህ አታላይ መልቲ እድፍ ጨርቅ ብለብስ ባላገር መሰልኩ? ኧረ እኔ አትሄድም አሁን አንተ ሽባ፣ እንዳንተ ያለውን ሌባ የማላውቅ መሰለህ? አሁን ዘበኛ ጠርቼ አስፈህድድ ነበር። ማታ ነጋድራስ ሁነኛውና ጓደኞቻቸው ከገበያ ሲመለሱ የደረሰበትን ሲነግራቸው ጊዜ ይስቁ ጀመር። አይ እዚህ ሀገር እንደ ሀገራችን መንገድ ለምታገኘው የማታውቀው ሰው ሁሉ ሰላምታ መስጠት የለብህም አሉ ነጋድራስ። እንዴታ እንዲሁ እንደተቀያየምን ሁሉ ዝም ብሎ መተላለፍ ነው? የእግዚአብሔር ሰላምታ መስጠት ነውር ሆኖ ሌባ ወይ አታላይ የሚያስመስልና ከሰው ጋር የሚያጣላ ከሆነ ነውር ያልሆነው ምንድን ነው? እንዴትስ አድርጎ ቀርቦ ከሰው ጋር ለመተዋወቅና ስራ ተጠያይቆ ማግኘት ይቻላል? አለ በዛብህ። አይዞህ አትፍራ፣ ልማዱም ቢሆን ይህን ያህል ከሀገራችን የተለየ አይደለም። ትንሽ ብቻ ነቃ ማለት ነው የሚያስፈልግ፣ አለመፍራት ነው። ስትሰጋና የእንግድነት መልክ ስታሳይ የብዙ ሰው አይን ይከታተልህና አንተም በበኩልህ ያን ስታይ ነውር የሰራ መስሎ ፍርሃት አይለይህም። ስትባንን ትኖራለህ። ሐዲስ ዓለማየሁ። የሲያትል ወዳጄ በጣም ሳቀ። በል ወዳጄ ጥብሳችንን ቅመስልን። አንተ አበሻውን ሁሉ ሰላም ልበል ካልክማ አንገትህ መቀጨቱ ነው። እስቲ ብላ። ጥብሱ ከሞላ ጎደል የኢትዮጵያን ጥብስ ይመስላል። ያቺ ኢትዮጵያዊት አስተናጋጅ የምታስተናግድበት ጠረጴዛ እንዳልሆነ ብገምትም አበሾች ማስተናገድ እንደፈለገች በሚያስታውቅ ፈገግታና ለዘመድ የቆጠበችውን ትህትና ሁሉ ልትሰጠን ዝግጅቷን በሚያሳይ አይነት እርምጃ በዝግታ ቀረበችን። ከሲያትሉ ወዳጄ ጋር ተሳሳሙ። ያውቃታል ማለት ነው አልኩ በሆዴ። ጠይም ቆንጆ ልጅ ናት። ረጋ ከማለቱ አንጻር ሳያት ብዙ የሲያትሌነት ባህሪ የተጫናት አትመስልም። ተዋወቂው አላት። ተዋወቀችኝ። እንደ ማጫወት አስባ ነው መሰለኝ። ምግቡ እንዴት ነው አለች በፈገግታ ውስጥ በሚፍለቀለቅ ለስላሳ ቃላት። በጣም ቆንጆ ነው አልኳት። I know አለች መጠርጠሩስ እንደማለት፣ ግን ደግሞ እንደ ፈሊጥም ነው መሰለኝ። ደህና ውለሻል አልኩ ጨዋታውን ለመቀጠል። በፈገግታዋ ደህና መዋላ መለሰችልኝ። ከሱ ጋር መሳሳሟን እኔንም እንደ ጓደኛ ማየቷን እንደ አበሻነት ይለፍ እንደተጠቀመችበት የሚጠቁም እርግጠኝነት ብሩህ ፊቷ ላይ ይታያል። ከኢትዮጵያ በቅርብ ነው የመጣኸው እመስላለሁ? I know ገና ስትገባ ዓይንህን እኔ ላይ ስታሳርፍ ነው የበላሁ። እኔም ገና ስገባ ነው የለየሁሽ። ወደኛ ስታይ ነበር አይደል? I know እኔ አበሻው ወደዚህ ቤት ሲገባ አገሬ የገባው ያህል ነው የምደሰተው አለች። I know የሚለው ፈሊጧ ሲደጋገም ከነ like፣ wow፣ weird መዝገበ ቃላቴ ውስጥ እንደሚታከል ገብቶኛል። ትርጉሙ እንደ ቦታው ቢለያይም እንዴታ እኔስ መች አጣሁት መጠርጠሩስ የማለት ስሜት አለው። Good appetite፣ በኋላ አያችኋለሁ ብላን ሄደች። የእንግሊዘኛውን see you later መሆኑ ነው እንግዲህ። She's my cousin፣ እኔ ነኝ ከኢትዮጵያ ያመጣኋት። በስንት መከራ መሰለ የአሜሪካን ኑሮ የለመደችው። እንዴት? እንዳየሃት በጣም cool ናት። ኢትዮጵያ ሆናም ቃልም አተነፍስም ነበር። አሜሪካ መኖር እንዲህ መሆኑን ሳታውቅ መጣችና shocked ሆነች። በጣም ደነገጠች። እኔን ሁሉ እንደማኩረፍ ብላኝ ነበር። ለምን አስቀድመህ አልነገርካትም? አትጻጻፉም ነበር? እንጻጻፋለን፣ ግን አየህ እንደዛ ለመምጣት ጓግቻለሁ እያለች ኑሮ እንዲህ ነው እንዲህ ብትፈልጊ አውቀሽ ግቢበት ብዬ እውነቱን ብነግራት ለትኬት ተሳስተህ ነው ድሮም ከልብህ አልነበረም የጋበዝከኝ እንደምትል አትጠራጠር። ቪዛው ዘግይቶባት እንኳን እንዴት እንዳለቀሰች እኔ ነኝ የማውቀው። በኋላስ እዚህ መታ እንዴት ሆነች? የዚህች ደግሞ ከሁሉ የባሰ ነው። ደህና ስራ ሲገኝ ነው እንጂ እንዲህ አይነት ስራማ ንክች አላደርግም። አለዛ ጥቂት ብር ይዤ ኢትዮጵያ እንደ ሰው ቡቲክ ምናምን እንድከፍት ገንዘብ አጠራቅምና ስጠኝና ወደ ሀገር እመለሳለሁ አትል መሰለ። ከዚያ በኋላስ በምን ሐሳቧ ለወጠች? እኔም እብድ ሆንኩ። ሆኖም ዘመዶቻችን እሱ ነው በግሉ የበደላት እሷ ምኑን ታውቃለች እንዳይሉ ሰጋሁና ታላቅ ወንድሟንና ለእረፍት የመጣ አጎታችንን አባቷን ማለት ነው ጠርቼ ከነርሱ ፊት ስራ ትሰራ እንደሆን ትስራ፣ አለዚያ ወደ አገር ቤት ልመልሳት ነው። እሷ ይህ አይሆንም የምትል ከሆነ ደግሞ በተራህ አንተ ውሰዳት ብዬ ኮስተር አልኩባቸው። ተፋጠጠ። ከዛስ ቸኩዬ ጠየኩት። ትልቅ ወንድሟ እኔ ጋ ብሎ ሳይጨርስ እሷ ጣልቃ ገብታ በፍጥነትና በተንገሸገሸ ጩኸት እኔ እሱ ጋር አልቀመጥም አለችና እየጮኸች ማልቀስ ጀመረች። ድሮም አትወደውም ነበር ለነገሩ። አጎታችን አባቷ ቁጡ ነው። በጣም ተናደደና ሞልቃቃ፣ እንዲያውም እዚህ ሀገር መቀመጥ የለብሽም ከኔ ጋር አብረሽ ትሄጃለሽ አላት። ቀጠለና እዚያው ሂጂና እንደ ወጣቶቹ ሴቶች ተንዘላዘይ፣ እንደ አቶ ገላግሌ ልጆች ላታሳድጉኝ ማን ውለዱኝ ያላችሁ እያልሽ ወላጆችሽን ገላምጪ። እኔም እስኪ ዝም ልሽ እንደሆን ታይኛለሽ አላት። ጭራሽ እየተነፋረቀች መንሰቅሰቋን ቀጠለች። አባዬ በቃ እዚሁ እቀመጣለሁ አለች እንደ ብራቅ ጮኻ። በጣም አሳዘነችኝ። የቆየና የተጠራቀመ ምኞቷ ከአዲሱና ለእሷ እንግዳ ከሆነው American reality፣ የአሜሪካን ሕይወት እውነታ ጋር head-on collision ፈጠረ። ከአዲሱ ኑሮዋ ጋር ፊት ለፊት ተላተመች ለማለት ነው። መቋቋም አቃታት። ሌላ አቅም ስለሌላት ስቅስቅ ብላ አለቀሰች። ታዲያ መጨረሻ እንዴት ስራ አገኘች አልኩት። እኔም የልጅቱ ሁኔታ ልቤን ነክቶኝ ነው የምጠይቀው። እግረ መንገዴንም ይሄ economic migration፣ ለእንጀራ ብሎ መሰደድ መቼ ያበቃ ይሆን አልኩ በሆዴ። ከዛ አጎቴን ምን አልኩት መሰለ? አጎቴ አንተ ራስህ እኮ ኑሮ መራራ መሆኑን እየነገርካት ነው። እሷ የምትለው ይሄኛው መራራ ነው። ያለው ምርጫ choosing between two evils አይነት ነው። ከሁለት መራራ ህይወት የትኛው እጅግ የከፋ ነው የማለት ጉዳይ ነው። አጎቴም መጀመሪያውኑ በገንዘባችን ከመጫወቷ በፊት ይህንን ማመዛዘን ነበረባታ። እዚያ ጂምናዚየም ስትል ጂምናዚየም አስገባኋት። ይሄ አክሮባት ነው ምንድን ነው? አዎ ካራቴ ካራቴ ልማር አለች። ደግሞ አስገባኋት። በታክሲ አልሄድም ስትል መኪና ገዛው። ኮሌጅ ተመዝግባ በመሃል አሻፈረኝ ብላ ወጣች። ሱቅ ቁጭ በይና ሂሳብ ተቆጣጠሪ፣ እምቢ። እህ ውጭ ሀገር ካላከኝ ውጭ ሀገር መጥታ ግርድና አልሰራም፣ አሻሻጭነት አልሰራም። እንግዲህ ለእሷ ሌላ ፕላኔት አይሰራላት። እኔ ከእሷ 74 ሳንቲም የምፈልግ ሰው አይደለሁም። እንዲያውም ከመጣች እንኳን 3 ዶላር እየገዛሁ ልኬላታለሁ። ቆይ አጎቴ አትማረርባት። ሌሎች ደህና ስራ ይዘው የሚኖሩ ኢትዮጵያውያን እኮ አሉ እዚህ ሀገር። ችግሩ እዛ ለመድረስ መንገዱ ይኸው መሆኑ ነው ብዬ ላግባባው ሞከርኩ። የሚገርምህ ነገሩ ቁርጡ ማወቁ እንድትቆርጥ አደረጋት መሰለኝ። In the morning she was totally a different person። በነጋታው ፍጹም ሌላ ሴት ሆና አገኘኋት። ምንም አይነት ስራ እሰራለሁ አለች። ሰው እስከደረሰበት ደረጃ እደርሳለሁ። ምንም አይነት ስራ ፈልገህ አስገባኝ እገባለሁ አለች። እንደ ዕድል ሆኖ አንድ የፕላስቲክ ማሸጊያ ፋብሪካ ውስጥ የሚወጣና የሚገባ ዕቃ የመቁጠር ስራ ተገኘላት። እሺ በዛው ስራ ቀጣይ ታዲያ 15 ቀንም አልሰራች፣ ተወችው። ለምን? እንዴት? ብዙ ብር ለማግኘት ብዙ ሰዓት መስራት ፈለገች። እንደምታውቀው አሜሪካን ሀገር የወር ደሞዝ የሚባል ነገር አይተን አናውቅም። ሕይወትህና አቅምህ በሰዓትና በደቂቃ ነው የሚለካው። ታዲያ ብዙ ሰዓት እሰራለሁ ብላ ብዙ ሰዓት ቆማ እሽጎቹን ስትቆጥር ትውላለች። በሳምንቷ እግሯ በጣም ማበጥ ጀመረ። ደም አለቀሰች ነው ምልህ። በ15ኛው ቀን ለምን ጾሜን አላድርም ጥንቅር ብሎ ይቅር ብላ ትታወጣች። ይህን እያለኝ ሳለ ስለ እሷ እንደሚያወራ ቀልቧ ነገራት መሰለኝ። እኛ ጠረጴዛ ጋር መጣች። እናንተ ሰዎች ማውራት ነው መብላት የያዛችሁት? አንድ ጨዋታ ጀምረን አይኖ መጀመሪያ እህሉን ብሉና መጠጡ ላይ ትጫወታላችሁ። እንደ ሀገራችን ባህል ብይ እንዳንልሽ ስራ ላይ ነሽ፣ እንዳናጎርስሽም ቸገረን። I know በሏ ደግሞ በስንት መከራ ከተገኘ ስራ fire አስደርጉኝ፣ ከስራ ያባረሩኛል ማለቷ ነው። ለራሳቸው 3 ደቂቃ late ሆነህ አርፍደህ ስትመጣ ጸጉሯቸውን ይነጫሉ። ወደ ወዳጄ እያየች ስማ ወንድም ጌቱ፣ ኧረ ይሄንን የሀገሬ ልጅ ስለ hire and fire መቅጠርና ማባረር በደንብ አስረዳልኝ። ቅርበቷን መግለጿ መሆኑ ገብቶኛል። ባክሽ እሱ ዲሲም ኒውዮርክም ነበረ፣ ሁሉንም ያውቀዋል። I know ቆይ መጣው ፈለጉኝ መሰለኝ ብላ ፈጠን ብላ ሄደች። ከኛ ጎን ካለው የእሷ ጠረጴዛ ላይ አዲስ እንግዶች እየተቀመጡ ነው። አሜሪካውያን አይመስሉም። ሶስት ሴቶች፣ ሁለት ወንዶች ናቸው። መጀመሪያ የተቀመጠችው ሴት ጋባዥ ሳትሆን አትቀርም ብያለሁ በሆዴ። ሌሎቹ አልተቀመጡም። በአይነ ግምት በጣም ውድ ውድ አልባሳት የለበሰች ይመስላል ጋባዥ የመሰለችው ሴት። በሏ ተቀመጡ፣ ከዚያ ምን እንደምንሰራ ደግሞ እናያለን። ምናልባት ፈረንሳዮች ናቸው ማለት ነው። ያለ ጥርጥር ዋናዋ ብራማ የተቀባ ጸጉር ያላት አሮጊት ሴትዮ ፈረንሳዊ መሆኗን የአነጋገር ቅላጼዋ ይናገራል። "Welcome, shall I help you?" አለች የኛ ልጅ።
በተለመደው ለስላሳና ሙሉ ፍልቅልቅ ፈገግታዋ። በፈረንሳይኛ "ጥቁር ሊያስተናግደኝ በጭራሽ አይቻልም፣ ሞቻለሁ" አለች ሌላዋ ጎኗ ያለችው አሮጊት። ለአበሻው አስተናጋጅ አንድም ቃል ሳይናገሩ ራሳቸውን በአይናቸው ቦታ ፈልገው አስተናጋጅ ወዳለበት ጠረጴዛ ቀየሩና ሄዱ። አበሻዋ የእኛ ልጅ ፊት ላይ የወጣው ፀሐይ በአንድ አፍታ ጠለቀች። ለካስ ደም ግባትና ለዛ ስሜትን የሚከተሉ የስሜት ጥላዎች ናቸው አሉ ደራሲ አዲስ አለማየሁ። ይህንኑ ነው። የእኛ ልጅ ባዶውን ጠረጴዛና ወንበሮቹን በበድን አይኖቿ ቅዝዝ ብላ ስትመለከት አስተዋልኳት። ሁለት እጆቿን ምን ይደረግ በሚል ስሜት ግራና ቀኝ ወረወረቻቸው። ረዳት በመፈለግ አይነት አሁን ለማና ቤት ይባላል በሚል አስተያየት ወደኛ ዞር አለች። ባዶ ጠረጴዛና ወንበሮቹ ምን ትሆኝ እንግዲህ ጥቁር ነሻ የሚሏት መሰለኝ። ወይ የጃፈር ሰናገር አልኩኝ በሆዴ። እውነቱን መጋፈጥ ከባድ ነው። እውነቱን መታዘብ ግን በጣም ይመቻል። በተለይ ላበሻ። እኔና የሲያትል ወዳጄ ለቅጽበት አይን ለአይን ተያየን። የመብረቅ ብልጭታ ታህል የእውነታ ብርሃን በውስጣችን አልፋለች። ወዲያው ተግባባን ሳንነጋገር። በመግባባታችን እርግጠኝነት ውስጥ ሰጠምን። ሁለታችንም ጸጥ ብለናል። "You have seen it all፣ ሁሉንም አየሁ አይደል?" አለኝ መልስ በማይፈልግ የጥያቄ ቅላጼ። የሚገርም ነው። ልክ ይሄንኑ የሚመስል ነገር አንዲት ልጅ ላይ ደርሶባት አጫውታኛለች ስል የተሰበረውን የጸጥታ በረዶ ጭራሽ ለማሟሟት መሞከሬ ነው። አሜሪካኖቹ አንድ ጥሩ ነገራቸው እየተማርክ መሆንህ በሚታወቅበት ሁኔታ ካለ ስራ አስገቡኝ ብለህ apply ስታደርግ ከሌላው ጊዜ ይልቅ የተለየ እድል ይሰጡሃል። ትምህርትን ለማበረታታት ሊሆን ይችላል። እዚያው የምትማርበት ግቢ በሙያህ ረዳት ሆነህ ልትሰራ ትችላለህ። ሌሎችም ተጓዳኝ ስራዎችን ያሰሩሃል። ግን ተማሪ መሆንህን ስለሚያውቁ ነው። ከትምህርት ሌላ ስራ የሚገኘው ገና ስንት ዓመት ለፍተህ CV ህን ማስረጃህን ለሚመለከተው ትምህርት ቤት ወይም መስሪያ ቤት በትነህ እሱን ፈልገው እስኪጠሩ ድረስ ነው። አፍሪካን ሀገር በስንት ሺዎች የሚቆጠር ሰው በአንድ ዓመት ውስጥ እንደሚመረቅ አትርሳ አለችኝ። በተጨማሪም አሜሪካ ለአንድ ሳምንት ከስራ ወጥተህ ተቀምጠህ ጊዜህን ለማሳለፍ የምትችልበት ሀገር አይደለም። አንድ ቀን አጎቴ ቤት፣ ሌላ ቀን አክስቴ ቤት፣ ደግሞ ሌላ ጊዜ ጓደኛዬ ጋር እየበላሁ ክፉ ቀንን ልገፋ እችላለሁ ለማለት አይቻል ነገር። ሁሉም ፊቱን ያዞርብሃል። የእናት ልጅ እናት ሀገር ቀረ ይጨንቃል። ጥርስን ነክሶ ያገኙትን ስራ መስራት ነው ብላኝ ነበር። ብዙ የስራ መጎሳቆል የደረሰባት ናት